ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት ውላችኋል? እንደተለመደው እንግዲህ ወቅታዊ አሁናዊ የሆኑ ክስተቶችን በመጽሐፍ ቅዱስ ቅኝት እየቃኘን ወደ እናንተ መረጃዎችን የምናደርስበት ሰዓት ነው። አጠገቤ ፓስተር አለማየሁ አለ። መረጃዎችን እያጠናከረ ይዞልን መጥቷል። እንግዲህ ከእሱ ጋር ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ከዚች መሸጋገሪያ በኋላ መረጃዎችን እናደምጣለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን መረጃዎችን እንግዲህ የምንሰማበት ሰዓት ነው። ፓስተር አለማየሁ ደግሞ አጠገቤ ይገኛል። ከሱ ደግሞ እናደምጣለን። በቅድሚያ ግን ሰላምታ አቀርባለሁ። እንዴት ነህ ፓስተር? ሰላም ነው ወይ?
እንደምን ነው ወንድም ይልቃል? ሰላም ነው፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ምሽት ላይ ነው የተገናኘ ነው። እስኪ መረጃዎችን ለአድማጮች ምን እንደሆነ ንገራቸው።
እንግዲህ የዓለም ሁኔታ አሁን ትንሽ መልክ ሊይዝ ይመስላል። ይሄ ጎራ የመለየቱ ነገር በዚህ ከቀጠለ ማለት ነው፣ ተለዋዋጭ ስለሆነ ብዙውን ጊዜ ዲፕሎማሲው አካሄድ ዛሬ አንዱ ከአንዱ ጋር ነው፣ ነገ ደግሞ ያን ትቶ ከሌላ ጋር ነው። ጎራ አልባ ሆኗል እና አንዱም የሚመስለኝ በዓለም ላይ የአውራ ፓርቲ ስርዓት የሚከተሉና እንደዚሁም ደግሞ በተለያየ ጊዜ ከአውራ ፓርቲ ውጪ ያሉ ስርዓት የሚከተሉ ሀገሮች መካከል ያለ ልዩነት ይመስለኛል እንጂ የርዕዮተ ዓለም ልዩነት አሁን ላይ በዓለም ላይ የሚታይ አይመስለኝም። ምናልባት ሊበራሊዝም እና ኒው ሊበራሊዝም የሚሉት ቀኝ ዘመም ግራ ዘመም እያሉ እንትን የሚሏቸው ነገሮች አሉ። እነሱ ሰፊ ጊዜ የሚጠይቁ ናቸው ለመተንተንም። ነገር ግን በትናንትናው ዕለት ምንድነው የፕሬዚደንት ፑቲን ቻይና ገብተዋል። እሳቸውንም ተከትሎ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ቻይና ገብተዋል። ቻይና መግባታቸው ብቻ ሳይሆን ለሁለቱ የተደረገው አቀባበል የሚያስገርም የሚያስደምም፣ በተለይ ለቻይና፣ ምክንያቱም ቻይናና ህንድ ለረዥም ጊዜ በጠላትነት በሂማሊያን ተራራ አማካይነት በጠላትነት የሚፈላለጉ ሀገሮች ናቸው እና አንድ ወቅት እንደውም ሳንጃ እስከ ሙሙሻለቅ ድረስ ወታደሮቻቸው እርስ በርስ ተዋግተዋል እና
በአይነ ቁራኛ
የሚተያዩ ናቸው እና ይሄ የተደረገው አቀባበል በጣም አክብሮት የተሞላበት፣ ልክ ወዳጅህን እንዴት ነው ቤት ስትቀበለው እንደዛ አይነት አቀባበል ነው የተደረገው። እና እንግዲህ እዚህ ጋር የዓለም ፖለቲካ shift እያደረገ ይሆን ብለህ ልትጠይቅ ያስገድዳል።
እንደው ምናልባት ይሄ ማብቂያ ሊኖረው የሚችለው የአዲሱ የዓለም ስርዓት እንግዲህ መሬት ላይ ሲረግጥ ይመስለኛል።
አዎ፣ አሁን ምንድን ነው መሰለ፣ እስከ 2030 ድረስ ዓለም ይሄ new world order የሚለውን ነገር በእርግጥ መግባባት አልተደረሰበትም። አሁን ባለው ሁኔታ ዶናልድ ትራምፕ ምናልባት ስልጣናቸው ያበቃል ይመስለኛል። እንግዲህ ከዛ በፊት ነው የሚያበቃው። ስልጣናቸው ስለሚያበቃ ምናልባት ቀጣይ የሚመጣው የአሜሪካ ፕሬዚደንት ወሳኝነት ይኖረዋል። ነገር ግን ምንድነው እነዚህ አሁን የሻንጋይ ስብሰባ በትናንትናው ዕለት ምሽት ተጀምሯል። እንግዲህ ለ2 ቀን ነው የሚቆየው በዚህ ስብሰባ ላይ እና በዚህ ስብሰባ ላይ ከፍተኛ የሆኑ ዓለም አቀፍ ጉዳዮች የሚነሱ እንደሆነ መግለጫዎች ወይም ደግሞ መረጃዎች ወጥተዋል። ከነዚህም ዓለም አቀፍ ሁኔታዎች አንዱ ይህ የደህንነትና የጸጥታ ትብብር የሚባለው ጉዳይ ነው። የደህንነትና የጸጥታው ትብብር እንግዲህ ምናልባት በወታደራዊው መስክ የመደጋገፍ ነገር ሊመጣ ይችላል የሚል ነገሮች አሉ። በእርግጥ በቻይናና በራሽያ በኩል አለ፣ የወታደራዊ ስምምነት አላቸው። ያ ብቻ ሳይሆን ያው ቻይናም በግልጽ በሩሲያ ለምታደርገው ጦርነት ድጋፍ እንደምታደርግ አስታውቃለች። ካላቸው ወታደራዊ ስምምነት አንጻር እንዲሁም ከኢራንም ጋር አለ። ግን የኢራኑ እስከምን ድረስ እንደሆነ በባለፈው ጦርነት ግልጽ ያልሆኑ ነገሮች ታይተዋል እና ምናልባት እነዚህ ነገሮች ሌሎቹም እነዚህ በሻንጋይ ጉባኤ ላይ ያሉ ወደ 20 ሀገሮች ናቸው የሚሳተፉት። ሌሎቹም መሪዎች ገብተዋል። በዚህ ጉባኤ ላይ እንግዲህ ትልልቅ ውሳኔ ይጠበቃል። ሌላው የሚጠበቀው በኢኮኖሚው ዘርፍ ነው። በኢኮኖሚው ዘርፍ የጋራ ትብብር ለማድረግ እቅዶች እንዳሉና እነዛን እቅዶች ወደ ተግባር ለማስገባት የሚደረጉ ነገሮች እንዳሉ ተነግረዋል። እንግዲህ ጉባኤ 2 ቀን ነው የሚቆየው። በዚህ በ2 ቀን በሚደረገው ነገር ምናልባትም በ2 ቀኑ ቆይታው ከፍተኛ ውሳኔዎች ተወስነው ይለያያሉ ተብሎ ይጠበቃል። እንግዲህ ሌላው በዚህ ከዚሁ ጋር ተያይዞ ይሄ የኢኮኖሚው ጉዳይ ዶናልድ ትራምፕን ስህተት ሰርተዋል የሚሉ አካላት ወይም ደግሞ የፖለቲካ ኢኮኖሚ ተንታኞች ብቅ ብቅ እያሉ ነው። ምንድነው ስህተት ሰርተዋል የተባለው? በተለይም ህንድ ለረዥም ዘመናት እና የቻይና የአሜሪካ አጋር ነች፣ ወሳኝ አጋር የምትባል አገር ነች እና ገፍተዋታል የሚል ነገር እየተነሳ ነው። በማዕቀብ 50% ነው የተጣለባት ማዕቀብ እና ህንድ በመገፋቷ ቻይና እቅፍ ውስጥ ሄደው ይዘው ከተዋታል እያሉ ነው ያሉት። የቻይና እቅፍ ውስጥ ከተዋታል እያሉ ነው። እና እንግዲህ ይሄ እውነትም እየታየ ነው አሁን ላይ ያለው፣ በእርግጠኝነትም እያየነው ነው ያለ ነው። እና አሁን ይሄ ብቻ ሳይሆን ሻንጋይ ስብሰባ ለየት የሚያደርገው ደግሞ ሶስቱ ይገናኛሉ። ናሬንድራ ሞዲ፣ ፑቲን እና ዢን አብረው ይገናኙና በዓለም አሁን ባለው የኢኮኖሚ ስርዓት ላይ ይመክራሉ። እንግዲህ ህንድ አምስተኛው የኢኮኖሚ የዓለም ኢኮኖሚ አምስተኛ ደረጃ ላይ ያለች ባለቤት ሀገር ነች። እና እችን ሀገር ወደ ቻይና ስትስበው ቻይና ሁለተኛ ላይ ነች። የሁለቱ ኢኮኖሚ ሲደመር የዓለም አንደኛ ነው የሚሆነው።
ኢኮኖሚ ብቻ እኮ አይደለም እኮ ፓስተር፣ population ኑ ራሱ የዓለም ከአንድ ሶስተኛ በላይ ነው።
አሁንም እኮ ቀላል አይደለም የሚገበያዩት። በዚህ ሁኔታ እንኳን ህንድና ቻይና በጠላትነት እንኳን ሆነው እያለ፣ ያ ስሜቱ እያለ ራሱ እስከ 200 ምናምን 80 ቢሊዮን ዶላር አመታዊ ግብይት አላቸው እና ቀላል እኮ አይደለም። ይሄ ቀላል ነው የምትለው አይደለም።
ካፒታል ራሱ ቀላል አይደለም።
አዎ፣ አሁን እንግዲህ ይሄ ነገር የበለጠ ጥምረቱ ደግሞ አሁን እዛ ጋር ምናልባት በዛሬው ዕለት ምናልባት ምሽት ላይ የሆነ ሰዓት ላይ እንደሚነጋገሩ የተጠበቀ ነው ያለውና እንግዲህ 2 ቀን ነው የሚቆየው ስብሰባው። ከ2 ቀን በኋላ ደግሞ ሮብ ዕለት አንድ ትልቅ ክስተት አለ። ቻይና ከጃፓን ድል ያደረገችበትን 80ኛ ዓመት ታከብራለች። በዚህ ክብረ በዓል ላይ የሰሜን ኮሪያው ፕሬዚደንት ኪም ይቀላቀላሉ። እንግዲህ የኪም መቀላቀል አስብ እስቲ፣ ፕሬዚደንት ፑቲን፣ ዢ ጂንፒንግ፣ ኪም፣ ናሬንድራ ሞዲ ተደርድረው ክብረ በዓሉን ሲያከብሩ አስባቸው።
በጣም ይገርማል።
አዎ፣ እነዚህ ሀገሮች ደግሞ መጽሐፍ ቅዱስ በግልጽ እንደሚያስቀምጣቸው የአርሜጌዲዮንም ጦርነት ዋነኞች ናቸው። የጎግማጎግም ጦርነት ዋነኞች ናቸው ተብለው የሚታሰቡ ናቸው።
ወደ ኋላ አንዱ ከወራት በፊት ታስታውስ እንደሆነ ሩሲያም እንደዚሁ ናዚ ጀርመንን ድል ያደረገችበትን ክብረ በዓል አክብራ ነበር። እዛ ላይም የህንዱ ባይገኙም የቻይናው ፕሬዚዳንት እና ግን ለየት ያለው ነገር ግን እዛ ላይ እኛም ዘግበነዋል። የየሀገራቱ የ army
ከቻይና ከምናምን ከብዙ ሀገሮች።
ምንድን ነው ከሰሜን ኮሪያ ይመስለኛል፣ ህንድም ይኖራል ይመስለኛል። ግን ይሄ beginning ነው፣ መክፈቻ ነው ያደረጉት። አሁን ደግሞ ቻይና ላይ በሰፊው ሊታይ ነው።
አዎ፣ እንግዲህ አሁን ቻይና ላይ በዚህ በክብረ በዓል ወደፊት እንግዲህ በዓሉ ላይ እንዘግበዋለን ብዬ አስባለሁ። በጣም እጅግ ዘመናዊና የተራቀቁ የጦር መሳሪያዎች
ይታያሉ
ተብሏል። እስከ 10,000 ወታደሮች የሰልፍ ትርኢት ያቀርባሉ ተብሏል።
እዛው ላይ የሚቀርቡት
እንግዲህ እዛ ላይ የሚታየው
ሮቦቶችንም እናያለን ማለት ነው።
ብዙ ነገሮችን እናያለን እና ምንድነው አሁን አሜሪካ እንግዲህ እንዴት ነው እነዚህን ሀገሮች ወደኋላ የምትመልሰው? አሁን ከቻይና ጋር በታይዋን ጉዳይ ሰሞኑን እንደውም አልዘገብነው እንጂ ከፍተኛ ፍጥጫ ያለ በሁለቱ መካከል፣ ፍጥጫው በጣም እየከረረ ከዕለት ዕለት እየከረረ እየመጣ ያለ ነገር አለና እንደዚሁም ደግሞ ከሩሲያ ጋር ያለው ከዩክሬን ሩሲያ ጦርነት ድርድር አለመደረጉና ስምምነቱ ወደ ተግባር አለመኬዱ፣ የተወያዩበት ነገር እና ራሽያ ያቀረበችው ቅድመ ሁኔታ ለነሱ አስቸጋሪ መሆኑ ይሄ ከባድ ነው። ሌላው አውሮፓውያኖች ይህንን በተለይ አሁን የሻንጋይ ስብሰባንንም የእነዚህ መሪዎች መገናኘት በትኩረት እየተከታተሉት እንደሆነ ተናግረዋል እና የዓለምን ወደ ሰላም እጦት የሚያደፈርስ ነገር ይከሰታል ብለው እየፈሩ ያሉበት ወቅት ላይ ነው ያለ ነው። እንግዲህ ለዛሬ ቀን ያዘጋጀው
እንደው መደምደሚያን ከማድረግ በፊት እንደው ባጭሩ ባጭሩ በጣም አሳሳቢ ስለሆነ ነው። ቻይና እንደው አጋጣሚውን ጠብቃ ያዘጋጀችው አይመስልህም? እንደው ለምንድን ነው እንደዚህ ያልኩ? Physical ጦርነት ባናይም psychological ወይ ደግሞ ይሄ ስነ ልቦና ጦርነትም የታከለበት ይሆናል ብዬ እንደው ገመትኩና እንደው ባጭሩ ምልከታህን ምዕራባውያን
አዎ፣ አሁን ምንድነው መሰለ፣ አሁን ምዕራባውያን አብዛኛ company ዎቻቸው ያሉት ቻይና ውስጥ ነው። ባለፈው ታስታውስ ከሆነ የኢኮኖሚ ማዕቀብ ወደ 100 ምናምን percent በደረሰ ጊዜ ቻይናዎች ማጋለጥ ጀምረዋል። ታዋቂ brand የሚባሉ brand ኦቻቸው ነው እንጂ አውሮፓ ውስጥ የሚለጠፈው የሚመረቱት እኛ ጋር ነው ብለው ፊት ለፊት አስጥተዋቸዋል። አሁን የዓለም ኢኮኖሚ ምን መሰለ የተሳሰረ ገመድ አለው። ሌላው ቻይና ለረጅም ጊዜ በሁሉ አቅጣጫ በሰላማዊ ዲፕሎማሲ አማካኝነት የንግድ ቀጠናዋን አስፍተዋለች እና ይሄ ማስፋቷ እና ወደ ላይ መሄዷ አሜሪካኖችን በጣም ከገበያው ከጨዋታ ውጭ እያስወጡ የመጡ ነገሮች ብዙ አሉ፣ ስለማይነገሩ ነው እንጂ። ከዚህ አንጻር በሁለቱ መካከል እስካሁን እንደው የጎላ ባንልም በታይዋን ምክንያትና በደቡብ ፓሲፊክ ምክንያት ግን ከፍተኛ ፍጥጫ አለ በሁለቱ መካከል። ያ ፍጥጫን እዚህ ትርኢቱን ስታሳይ አቅሟንም ነው እያሳየች ያለችው። ወታደራዊ ስነ ልቦናዋን ጥንካሬዋን እያሳየች ነው ያለችው። ይሄ ደግሞ ለአውሮፓም ሆነ ለአሜሪካ መልእክት አለው። ምንም አትጠራጠር። እኔ እንደውም ከሮብ በኋላ እንዘግበዋለን ብዬ ነው እንጂ መልእክት አለው። መልእክት ለምሳሌ ባለፈው ሩሲያ ያደረገችው እኮ ምን ያህል ልዕለ ኃያል ሀገር እንደሆነች እኮ ራሷን በወታደራዊው ጥልቅ ነገር ላይ እንዴት እንዳለ፣ ራሽያ እኮ እስካሁን ያልተጠቀመቻቸው መሳሪያዎች አሉ፣ ሚሳይሎች ያልተጠቀመቻቸው አሉ። ስለዚህ የዛሬ ስንት ዓመት ያመረተችውን ነው እኮ አሁን የምትጠቀመው። ማለትም ያው መወገድ የሚገባቸው ነገሮች አሉ አይደል? እና እዛ ላይ እያስወገደችው ነው ያለችው። እና ስለዚህ ይሄ ከፍተኛ ለውጥ ያመጣል ነው። እንግዲህ ምንድን ነው መሰለ፣ ክርስቲያን ማህበረሰብ አሁን የቡድን ጭቅጭቅ ይዟል፣ ረስቶታል። የኑሮ ጭቅጭቅ ነው የያዘው። ዓለም እየሄደበት ያለበትን መንገድ ዘንግቶታል። ሰይጣን እየሄደበት ያለበትን መንገድ ዘንግቶታል። አንዱ ቤተ ክርስቲያን ውስጥ ዓለምን በማስገባት እርኩሰት እንዲነግስ እያደረገ ነው ያለው። ሁለተኛው በጦርነት ዓለምን በየጊዜው ወደማትወጣበት አዘቅት ለመክተት እና ብዙዎችን ወደ እልቂት ለመውሰድ እየጣረ ነው ያለው።
እውነት ነው።
በኢኮኖሚው ሰው መነሳት እንዳይችል፣ ለነገ ለሚበላው ነገር እንዲያስብ፣
አጉረምራሚ እንዲሆን
እንዲሆን እያደረገ ነው ያለው። ስለዚህ ይህንን ቤተ ክርስቲያን ልትነቃ፣ ቅዱሳን ሊነቁ፣ ሊጠነቀቁ፣ ሊጸልዩ፣ ቤተ ክርስቲያን ደግሞ ልታስተምር፣ ልታዘጋጅ ያስፈልጋል። አሁን አንዳንድ ነገር ሰሞኑን የተነሱ ሚዲያዎች ላይ የሚንጫጩት ምክንያት ቀደም ብለህ ያላስተማርከውንና መሰረት ያልጣልከውን ነገር this okay የሆነ ነገር ይሆናል ብለህ ያልከው ነገር አሁን እያፈጠጠ እያፈጠጠ እያገጠጠ እንደመጣ የሚያመለክቱ ነገሮች አሉ ለማለት ነው። እንግዲህ ቅዱሳን ወገኖቻችን፣ ለዛሬ ዕለት ያለን የቀን መልእክታችን ይህንን ይመስላል። Like፣ share፣ subscribe አይረሳ። ድጋፋችሁን አድርጉልን። የእግዚአብሔር ጸጋ ሰላም ከእናንተ ጋር ይሁን። በነገር ሁሉ እግዚአብሔር ከእኛ ጋር ይሁን እላለሁ። መልካም ቀን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በጣም በጣም የጊዜውን መልእክት ነው ያቀረብክልን። እንዲሁም ወቅታዊ አሳሳቢ የሆነውን መረጃ ቤተ ክርስቲያን ጆሮ ሰጥታ ከሰማች እጅግ የማንቂያ ደወል የሆነ መረጃ ነው ያቀበልከን። እንግዲህ እኛ ማቀበል ነው ስራችን። መረጃውን ለቅዱሳን ለሚሰሙን ሁሉ አቅርበናል። ጌታ ኢየሱስ ዳግም መምጣት በእጅጉ እየፈጠነ ስለሆነ ባካችሁን አሁንም ንቁ እንላለን። ለቀኑ እንግዲህ ይዘን የመጣነው መልእክትና መረጃ ይህንን ይመስላል። ማምሻውን ደግሞ እንደዚሁ በአዲስ መረጃና መልእክት ተመልሰን እንመጣለን። እስከዚያው ድረስ ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።